የዩሮፓ ሊግ የሁለተኛ ጨዋታዎች ዛሬ መካሄድ ሲጀምሩ ማንቸስተር ዩናይትድ ወደ ስታዲዮ ዶ ድራጋኦ ተጉዞ ፖርቶን የሚገጥምበት ጨዋታ ተጠባቂ ነው። ማንቸስተር ዩናይትድ ባለፈው እሁድ በሜዳው በቶተንሃም ሆትስፐር 3-0 መሸነፉ አይዘነጋም። ይህንንም ተከትሎ በተለይ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በአሰልጣኝነት መንበሩ ለመቆየት የምሽቱን ጨዋታ ማሸነፍ ይኖርባቸዋል የሚሉ መረጃዎች በስፋት እየወጡ ነው የሚገኙት። ምክንያቱም ክለቡ ደጋፊዎችም በጣም ተቃውሟቸውን እያሰሙ ነው የሚገኙት። የቀድሞ የዩናይትድ ተጫዋቾችም ማንቸስተር ዩናይትድ አሰልጣኙን ማንሳት ካለበት ትክክለኛው ጊዜ አሁን መሆን አለበት የሚሉ ሀሳቦችን ሲያንሸራሽሩ በተለያየ መገናኛ ብዙኃን የሚታወቅ ነውና ከዚህ አንጻር ይሄ ጨዋታ በተለይ ለሆላንዳዊ አሰልጣኝ እጅግ በጣም ወሳኝ እንደሚሆን እየተነገረ ነው የሚገኘው። የፖርቶ አሰልጣኝ ቪቶር ብሩኖ ግን አሁንም ቢሆን ማንቸስተር ዩናይትድ ጠንካራ ቡድን ነው፣ እናከብራቸዋለን፣ የዛሬውን ጨዋታ ስናደርግም ለእነሱ ልዩ ትኩረት ሰጥተን ነው ሲሉ አስተያየታቸውን ሰጥተዋል። ብሩኖ በሰጠው አስተያየት እንግዲህ ብዙ ሰዎች አንገታቸው ላይ ገመድ እንደ ታነቀ አድርገው ነገሮችን ሲያወሩ ሰማለሁ። ነገር ግን ይሄ የእኛ ትኩረት አይሆንም። እኛ ወደ ቀጣዩ ዙር በኤሮፓ ሊጉ ማለፍ እንፈልጋለን። አሁንም ቢሆን እኛ ማንቸስተር ዩናይትድ ትልቅ ቡድን እንደሆነ አስበን ነው ወደ ሜዳ የምንገባው ሲሉ አስተያየታቸውን ሰጥቷል። በዛሬው ጨዋታ ላይ ከማንቸስተር ዩናይትድ በኩል አማካኙ ሜሰን ማውንት ከቡድኑ ጋር አብሮ አልተጓዘም ተብሏል። በቶተናሙ ጨዋታ ላይ ቀለል ያለ ጉዳት አስተናግዷል ነው የተባለውና እንዲሁ ተከላካዩ ሃሪ ማጓየርም በዛሬው የኢሮፓ ሊግ ጨዋታ ላይ እንደማይሰለፍ እየተነገረ ነው የሚገኘው። ፋቢዮ ቪዬራ ከፖርቶ እንግዲህ በአንድ አመት በሚቆየው ውሰት ውል አርሰናልን የተቀላቀለው ተጫዋች በዛሬው ጨዋታ ላይ ከፖርቶ በኩል መግባቱ አጠራጣሪ የሆነው ተጫዋች እንደሆነ ተነግሯል። በሌሎች ጨዋታዎች ፍሬንች ቫሮሽ ከቶተንሃም ሆትስፐር ጨዋታቸውን ያደርጋሉ። ሆፈንሄም ከዳይናሞ ኬቭ፣ ላዚዮ ከኒስ፣ ማካቢ ቴል አቪቭ ከሚችላንድ፣ ካራባግ ከማልሞ፣ ሪያል ሶሴዳድ ከአንደርሌክ፣ ስላቪያ ፕራህ ከአያክስ፣ አትሌቲክ ቢልባኦ ከኤዜድ አልካማር፣ ቤሽኪታስ ከአይንትራክት ፍራንክፈርት እንዲሁም ኦግስበርግ ከሮማ፣ ኤልፍስቦርግ ከሮማ፣ ሬንጀርስ ከኦሎምፒክ ሊዮን፣ ኤፍሲ ትዌንቴ ከፌነርባቼ ዛሬ የሚደረጉ የኤሮፓ ሊግ ጨዋታዎች ናቸው። በኤሮፓ ኮንፈረንስ ሊግም ዛሬ ቼልሲ በተለይ ከቤልጅየሙ ጌንት ጋር የሚያደርገው ጨዋታ ተጠባቂ ነው። ምሽት 4 ሰዓት ላይ በስታምፎርድ ብሪጅ እንግዲህ ቼልሲ ጨዋታውን የሚያደርግ ነው የሚሆነው። በአውሮፓ ሶስተኛ ዲቪዚዮን በሆነው በአውሮፓ ኮንፈረንስ ሊግ የሚሳተፈው የኢንዞ ማሬስካ ቼልሲ በዛሬው ጨዋታ ላይ በተለይ በርካታ ወሳኝ ተጫዋቾቹን እንደሚያሳርፍ ተነግሯል። ኮል ፓልመር፣ ሮሜዮ ላቪያ፣ ዌስሊ ፎፎና እንዲሁም ቤን ቺልዌል ዛሬ ኢንዞ ማሬስካ እረፍት የሚሰጧቸው ተጫዋቾች እንደሆኑ እየተነገረ ነው የሚገኘው። በተለይ ቼልሲዎች ከዚህ ቀደም ቻምፒየንስ ሊግ እና ኢሮፓ ሊግን አንስተዋል እና አሁን ደግሞ የአውሮፓ ኮንፈረንስ ሊግን ለመጨመር በዋንጫ ስብስባቸው ውስጥ ምን አስበዋል በሚል ኢንዞ ማሬስካ ተጠይቀው ነበር። ጣሊያናዊ አሰልጣኝ በእኛ ባለን ሁኔታ በጣም ደስተኞች ነን፣ አሁንም ለነገው ጨዋታ በጣም ተዘጋጅተናል ሲሉ አስተያየታቸውን ሰጥተዋል። በዛሬው ጨዋታ ላይ እንግዲህ ስብስባቸውን አፈራርቀው እንደሚጠቀሙና በርካታ ለውጦችን በስብስባቸው ላይ እንደሚያደርጉ ነው ኢንዞ ማሬስካ አስተያየታቸውን የሰጡት። የቶተንሃሙ አጥቂ ዶሚኒክ ሶላንኬ በሊ ካርልስሌ የእንግሊዝ ብሔራዊ ቡድን ስብስብ ውስጥ ከ7 ዓመት በኋላ ተጠርቷል። የሶስቱ አናብስት ጊዜያዊ አሰልጣኝ ሊ ካርልስሌ እንግሊዝ በኔሽንስ ሊግ ውድድር ከግሪክና ፊንላንድ ጋር ላለባት ጨዋታ 25 ተጫዋቾችን ጠርቷል። በዚህ ስብስብ ውስጥ እንግዲህ ከ2017 በኋላ ለመጀመሪያ ጊዜ የቶተንሃም አጥቂ ዶሚኒክ ሶላንኬ ጥሪ ቀርቦለታል። ይህ ተጫዋች እንግዲህ በተለይ በቶተንሃም ቤት ዘንድሮ ጥሩ የሚባል የውድድር ጊዜ እያሳለፈ ነው የሚገኘውና ይህንን ተከትሎ በስብስባቸው እንዳካተቱት ካርልስሌ ተናግሯል። በጣም ባለፈው ስብስብ ውስጥም እሱን ለማካተት በጣም ተቃርበን ነበረ፣ ተጎድቶ ነበረ ከምርጫው በፊት ሲሉ ተናግሯል። ባለፈው ዓመት በበርንማውዝ አሁን ደግሞ በስፐርስ ጥሩ የሚባል የውድድር ዓመት እያሳለፈ ነው የሚገኘው። ይህንን ተከትሎ በስብስባችን ውስጥ ልንቀላቅለው ችለናል ሲሉ ነው ሊ ካርልስሌ አስተያየታቸውን የሰጡት። በመጨረሻም የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ታውቋል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች የወርሃ መስከረም የወሩ ምርጥ ተጫዋቻቸው እንግዲህ ግብ ጠባቂው ካሜሮናዊ ግብ ጠባቂ አንድሬ ኦናና እንደሆነ አስታውቋል። አንድሬ ኦናና ከተሰጠው ድምፅ 47% የሚሆነውን በማግኘት ማሸነፉ ተገልጿል። ስለዚህ የመስከረም ወር የማንቸስተር ዩናይትድ ምርጡ ተጫዋች ካሜሮናዊ ግብ ጠባቂ አንድሬ ኦናና ሆኗል።